ዋንግም አባቱንና ያቺን የሴቶች ደሴት ፍለጋ ጉዞ ጀመረ። ከአንድ ጓደኛው ጋር መርከብ ላይ ወጥተውም ለረጅም ቀን ይጓዛሉ። ለ2 ወራት ያህልም ከተጓዙ በኋላ በሚገርም ሁኔታ እዛች ደሴት ላይ ደረሱ። ደስ እያላቸውም ደሴቱን ተመልክተው እዛ አካባቢ ላይ ለማረፍ ይወስናሉ። ግን መርከባቸው አላስገባ ስላላቸው ዋኝተው ወደዛ ለመሄድ ወሰኑ። እነሱም እየዋኙ ወደዛች ደሴት ለመሄድ ይወስናሉ። ዋኝተውም እዛ እንደደረሱ ያዩትን ማመን አቃታቸው። ክቡራን አድማጮቻችን፣ ዛሬ Rebel Isla Mujeres የተሰኘ በ2018 የወጣ የኮሪያ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ በጣም ትልቅ ደሴትን እያሳየን ነው። እዛ ደሴት ላይም ሴቶች ብቻ ነበር የሚኖሩት። ወንዶችን አይተው የማያውቁና ሴቶች ብቻቸውን ተሸሽገው የሚኖሩበት ደሴት ነው። እዛ አካባቢ ሄደው ለመኖር ቢፈልጉም በጣም ብዙ ወንዶች ግን አልቻሉም። እዛ ደሴት ላይ የሚኖሩ ሴቶች በህይወታቸው አርጅተው አያውቁም። 500 ዓመት ሙሉ ወጣት ሆኖ ነበር የሚኖሩት። እነሱም ወጣት እንዲሆኑና በጣም ረጅም ዓመት እንዲኖሩ የሚያደርጋቸውን አንድ ቅጠል ይጠቀሙ ነበረ። ቅጠሉም የምትገኘው እዛ ደሴት ላይ ብቻ ነው። በሌላ በኩል አንድ ሚስተር ሶንግ የተሰኘን ሰው ፊልሙ ያሳየናል። ሚስተር ሶንግ ወደዛች ደሴት ለመሄድ ቀን ከሌሊት የለፋ ሰው ነው። በጣም ብዙ ሰዎችንም አሰማርቶ እዛ ደሴት ላይ እንዲሄዱና ያችን ቅጠል እንዲያመጡለት ይልካቸዋል። ግን የላካቸው ሰዎች አንዳቸውም ተመልሰው አያውቁም። ወዲያው ፊልሙ ዋንግ ወደ ተሰኘ ሰው ይወስደናል። ዋንግ በሬዲዮ ስለ ሚስተር ሶንግ እየሰማ ነው። ሬዲዮውም እስከዛሬ ሚስተር ሶንግ ተስፋ እንዳልቆረጠና በጣም ብዙ ሰዎችን አሰማርቶ ያችን ደሴት እያስፈለገ እንዳለ ዋንግ ይሰማል። ወዲያውም ዋንግ ይህን ሲሰማ አንድ ትውስታ ይመጣበታል። የዋንግ አባት ሚስተር ሊ በጣም ታዋቂና ትልቅ ሳይንቲስት ነበረ። በጣም ለብዙ ዓመታትም ያንን ደሴት ሲፈልገው የቆየ የሚስተር ሶንግ ሰው ነው። በስተመጨረሻም ለብቻው ያንን ደሴት አገኘው። ግን ሳይመለስ እዛው ደሴት ላይ ቀረ። ማንንም ሰዎችም ወደዛ ደሴት እንዳለ ሳይነግራቸው ለራሱም ሳይመለስ እዛው የቀረ ሰው ነበረ። ወዲያውም ዋንግ አባቱን ወዶ ሊፈልገው ከሚስተር ሶንግ ሰዎች ጋር ተቀላቅሎ ለመሄድ ይወስናል። ፈጠን ብሎም ወደ አንድ ጀልባ ያቀናል። እዛ እንደደረሰም አንድ ህያንው ከተሰኘ ልጅ ጋር ይገናኛል። ከህያንው ጋር መርከባቸው ውስጥ ገብተው ጉዞ ይጀምራሉ። ወዲያውም አንድ የሚስተር ሶንግ ሰው ወደ እነሱ ይመጣና ቦታ ጠቋሚ እቃ ይሰጣቸዋል። እነሱም እቃውን ተቀብለውት መርከባቸው ላይ ገጥመው ጉዞ ይጀምራሉ። እነሱም ደሴቱን ከዛሬ ነገ አገኘነው እያሉ በተስፋ ከተጓዙ በኋላ እንደዛ 2 ወር ይሞላቸዋል። 2 ወር ሙሉ ያቺን ደሴት አላገኟትም ነበረ። እነሱም በጣም እየተናደዱ ምግባቸውም እያለቀ እንደሆነ ተመልክተው መጸለይ ይጀምራሉ። ያቺን ደሴት ቶሎ ካላገኘን እዚሁ መርከብ ላይ መሞታችን ነው እያሉ እየተነጋገሩ ይገኛሉ። ወዲያውኑ በጉዞ ላይ ሳሉ ቦታ ጠቋሚያቸው እየሰራች እንዳልሆነች ተገነዘቡ። በጣም እየተደናገጡ መርከቡ የጠፋባቸው መስሏቸው ሌላ ካርታ አውጥተው መመልከት ይጀምራሉ። ወዲያውኑ በጣም በሚያስደስት ሁኔታ ብዙ ወፎች መጥተው መርከባቸው ላይ ማንዣበብ ጀመሩ። ዋንግና ህያንውም በጣም ተደሰቱ። ወዲያውኑ ዋንግ መርከቡ ላይ ተኝቶ እረፍት ለመውሰድ ወሰነ። ግን በሚያሳዝን ሁኔታ አንዷ ወፍ እዛው ተጸዳዳችበት። ዋንግም ወዲያው ከተኛበት ብድግ ብሎ በአጉያ መነጽሩ ሲመለከት ከአቅራቢያው አንድ ደሴት እንዳለ ተገነዘበ። በጣም እየተደሰተም ጓደኛውን ህያንውን ጠራው። ጓደኛውም ደሴቱ አቅራቢያቸው መኖሩን ሲመለከት ደስ አለው። ወዲያውኑም ፈጠን ብለው መርከባቸው መግባት እንደማይችል ስላወቁ ዋኝተው እዛ አካባቢ ለመሄድ ወሰኑ። ተራ በተራም ውሃ ውስጥ ገብተው መዋኘት ይጀምራሉ። ግን በሚያሳዝን ሁኔታ እራሳቸውን ስተው ነበር። ዋንግም ራሱን ስቶ ሲነቃ በጣም በብዙ ሴቶች ተከቧል። ሴቶቹም ጦር ይዘው ዋንግን ሊገሉት እየተዘጋጁ ነው። ዋንግም ወዲያው የሴቶቹ ደሴት እንደሆነ ይጠይቃቸዋል። ሴቶቹ ግን ምንም ምላሽ ሳይሰጡት ዝም ብለው እየተመለከቱ እየተመለከቱት ይገኛሉ። ሴቶቹም እንደዛው እንደከበቧቸው ግቢያቸው ውስጥ አስገብተው አስቀመጧቸው። ወዲያውኑም ሂያንው ከተቀመጠበት ብድግ ብሎ ሴቶቹ ላይ መቀለድ ጀመረ። ከሴቶቹ መሀልም አንዷ በጣም ስለተናደደችበት እዛው በእንጨት መታ ታስቀምጠዋለች። ሂያንውም ደንግጦ ተቀመጠ። ሴቶቹም ሂያንውና ዋንግን አንድ በእንጨት የተሰራ እስር ቤት ውስጥ አሰሯቸው። እዛም ንግስታቸው ትመጣለች። ሴቶቹ አንድ በጣም ታዋቂና የምትፈራ ንግስት አላቸው። እሷም ስሟ ፓትሪያርክ ይባላል። ንግስቷ ፓትሪያርክን ፈጠን ብላ ወደ እነ ዋንግ ተጠግታ እዚህ አካባቢ እንዴት እንደመጡና እንዴት ይህን ደሴት እንዳገኙ ትጠይቃቸዋለች። ዋንግና ሂያንውም ወዲያው እንዲህ እያሉ ይመልሱላት ጀመረ። እንግዲህ እዚህ አካባቢ አትሞቱም ሲባል ታሪክ ሰምተናል፣ እሱን ለማረጋገጥ ነው የመጣነው ሲሉ ይነግሯታል። ፓትሪያርክም ወዲያውኑ ምንም ሳትሰማቸው ጥላቸው ትሄዳለች። ሴቶቹ እንደሄዱላቸውም ዋንግ ወዲያውኑ ከኪስ ውስጥ አንድ ጩቤ ያወጣል። በጩቤውም ተጠቅሞ የእንጨት በሩን ከፈቱት። ከዛም እንዳመለጡ ዋንግ እዚህ አካባቢ የሚጠቅማቸውን እቃ እንዲወስድ፣ ሂያንwu ደግሞ ሄዶ መርከብ እንዲፈልግ ተነጋግረው ተለያዩ። ሂያንውም ጫካ ውስጥ መርከብ ፍለጋ መዞር ጀምሯል። ዋንግም ወዲያውኑ እዛ አካባቢ ውስጥ ያገኘው አንድ ቤት ይገባል። ሂያንውም ጫካ ውስጥ መርከብ ፍለጋ እየዞረ ሳለ ሴቶቹ በሰሩት ወጥመድ ስር ይገባል። ወጥመዱም ሂያንውን ድብና አድርጎ ይዘዋል። ወዲያውኑም ትልልቅ ፍሬዎች ከግንድ ላይ እየረገፉ ሂያንውን ይመቱታል። በሌላ በኩል ዋንግ የተደበቀበት ቤት ውስጥ ሁለት ሴቶች ይገባሉ። ሙያንና ሙን ይሰኛሉ። እነሱም እህትማማቾች ስለሆኑ ቤቱ የነሱ ነበረ። ሙያንም እንደገባች ልብሷን አወላልቃ ሻወር መውሰድ ትጀምራለች። ዋንግ የተደበቀበት ቤት ሴቶቹ ገላቸውን የሚታጠቡበት ቤት ነበረ። ወዲያውኑም ለመውጣት ሲሞክር እህቷ ሙን ተመለከተችው። ዋንግም ወዲያው አንድ ከረሜላ ሰጥቶ ሊያታልላት ይሞክራል። ሙን ግን በጣም በሚያሳዝን ሁኔታ ጩኸት አለቀቀችው። ወዲያውኑም ዋንግ በሴቶቹ ተከበበ። እሱም ከሴቶቹ ለማምለጥ መሮጥ ይጀምራል። ሴቶቹ ግን በሚገርም ፍጥነት መጥተው ይከቡታል። ዋንግም ወዲያውኑ አንድ እሳት አንስቶ ያስፈራራቸው ጀመረ። ሴቶቹም በመርዛማ ጦራቸው ዋንግን ወቅተው እዛው አደነዘዙት። ወዲያውኑም ዋንግ ታስሮ ንግስቷ ፊት ይቀርባል። ንግስቷም ዋንግን እንዲህ እያለች ትነግረው ጀመረ። እንግዲህ በእኛ ባህል ከእስር ቤት ማምለጥ በጣም ትልቅ ኃጢአት ነው። በሞት የሚያስቀጣ ትልቅ ግዛት አለንና አሁን ትሞታለህ ስትል ለዋንግ ተናግረዋለች። ወዲያውኑም ጓደኛው ሂያንው ዋንግን ለማዳን ወደ ውስጥ ይገባል። ወደ ውስጥ እንደገባም እኔ በድብድብ የሚያክለኝ የለም እያለ ክህሎቱን ያሳያቸዋል። ሴቶቹ ግን ሂያንው ላይ እየሳቁበት እዛው ቅጥቅጥ አድርገው ደም በደም አድርገውት ከዋንግ ጋር አሰሩት። ንግስቷ ፓትሪያርክም ለዋንግና ለሂያንው እናንተ ጥፋታችሁ ከእስር ቤት ብቻ ማምለጥ አይደለም፣ ዋንግ ቅድም የሴቶቹ መታጠቢያ ክፍል ገብቶ አንደኛዋን ሴት እርቃኗን ተመልክቷት ነበር። ለዛም እናንተ በሞት መቀጣት አለባችሁ በማለት ለዋንግና ለሂያንው ትነግራቸዋለች። በስተመጨረሻም ንግስቷ ዋንግ እዚህ አካባቢ ለምን እንደመጡ ትጠይቃቸዋለች። ወዲያውኑም ዋንግ አባቱን ፍለጋ እንደመጣና አባቱ ከ20 ዓመት በፊት እዚህ አካባቢ እንደነበረ ይነግራታል። ይህንን የሰማችው ንግስቷ ፓትሪያርክን በጣም ደስ አላት። ወዲያውኑም ወደ ዋንግ ተጠግታ እንዲህ ብላ ትነግረው ጀመረ። እንግዲህ እኔ አባትህን አግኝቼው ነበረ፣ ደስ የሚል ጊዜም አንድ ላይ አሳልፈናል። አሁን ግን ባገኘው እገለዋለሁ ብላ ለዋንግ ትነግረዋለች። ዋንግም በንግስቷ አባባል በጣም ተደናገጠ። ወዲያውኑም ንግስቷ ፓትሪያርክ ለሴቶቹ እነ ዋንግን አንድ ግንድ አካባቢ እንዲወስዷቸው ትነግራቸዋለች። ዋንግና ሂያንውም ወዲያው ይቅርታ እንድታደርግላቸው ንግስቷ ፓትሪያርክን ይለምኗታል። ንግስቷ ፓትሪያርክ ግን ምንም ሳትሰማቸው ጸጥ ብላቸው ትሄዳለች። ወዲያውኑም ተወስደው እዛ የሚገደሉበት አካባቢ ደረሱ። ሁለቱንም ሊቀቁላቸው ራቁታቸውን እጃቸውን አሳስረው አንድ ትልቅ ባርሜል የሚመሳስል ነገር ውስጥ ከተዋቸዋል። እነሱ ውስጥም በጣም ብዙ ቅመሞችን እየጨመሩ ነው። ወዲያውኑም ሙዋን ትመጣለች። ሙዋን ቅድም ዋንግ ራቁቷን ስለተመለከታት በጣም ወቀሰችው። ወዲያውኑም ፈጠን ብላ እኔ ግን በእኔ ምክንያት እንድትሞቱ አልፈልግም፣ አንተ ላደረከው ነገር ግን ሞት ሲያንስብህ ነው ብላ ዋንግን ትወቅሰዋለች። ወዲያውኑም አንድ ቢላ ወስዳ አንገቱን ልትቆርጥለት ትሞክራለች። ግን በሚያስደስት ሁኔታ አንገቱን ትታ ገመዱን ቆረጠችለት። ዋንግንም ቶሎ ከዚህ አካባቢ እንዲያመልጡ ካለበለዚያ እንደሚገደሉ ነግራቸው ከዚህ አካባቢ እንዲያመልጡ አስጠንቀቃቸው ጫካ ውስጥ ለቀቀቻቸው። እነሱም እየተደሳሰቱ ሊያመልጡ ሲሉ አንድ ወጥመድ ውስጥ ገብተው ይያዛሉ። በነጋታውም ሴቶቹ ከበዋቸው ቅመማቸውን እየቀመሙ ነው። አንድ እሳትም አንደው ውሃም እያፈሉ እነዋንግን ቀቅለው ሊበሏቸው ተዘጋጅተዋል። ወዲያውኑም አንደኛዋ ሴት ወደ ንግስቷ መጥታ እንዲህ ብላ ትነግራት ጀመረ። ቻንዋ የተሰኘችው ጓደኛችን ውሃ ውስጥ ገብታ ልትሞት ነው፣ ፈጠን ብለን ሄደን እናድናት በማለት ለንግስቷ ትነግራታለች። ንግስቷም እነዋንግን ትታ እዛ አካባቢ ላይ መሮጥ ጀመሩ። ዋንግና ሂያኑም ይሄን አጋጣሚ ተጠቅመው ገመዱን በእሳት አቃጥለው ለማምለጥ ይወስናሉ። ግን በሚያሳዝን ሁኔታ አቃጥለው ሊያመልጡ ሲሉ ያቺ እዛ ደሴት ላይ ብቻ የምትበቅለዋን ግንድ እዛው አቃጥለዋት ነበረ። እነሱ የተነሳውን እሳት አልተመለከቱም። እየሮጡም ወደዛ ባህር ያቀናሉ። እዛ እንደደረሱም ሴቶቹ እያለቀሱ ተመለከቷቸው። እነሱንም ለመርዳት ወደ እነሱ አካባቢ መሮጥ ይጀምራሉ። ዋንግም ወደ ባህሩ ገብቶ የሰመጠችውን ቻንዋን አስወጣት። አውጥተዋትም አፏ ውስጥ የገባውን ውሃ ለማውጣት ይጣጣሩ ጀመረ። ወዲያውኑም ቻንዋ ውሃው ከአፏ ውስጥ ወጥቶ መተንፈስ ጀመረች። ይህንን የተመለከተችው ንግስቷ ፓትሪያርክና ሴቶቹ በወንዶቹ ስራ በጣም ተደሰቱ። ወዲያውኑም ተያይዘው ወደ ግቢያቸው ይመለሳሉ። እዛ እንደደረሱም ቻንዋ ንግስቷን እነዋንግን ይቅርታ አድርጊላቸው በማለት ነገረቻት። ሕይወቷንም ስላዳኑላት ንግስቷ ይቅርታ እንድታደርግላቸው ትማጸናቸው ጀመረ። በዚህን ሰዓት ግን በሚያሳዝን ሁኔታ አንደኛዋ ሴት ግንዳቸው እየተቃጠለ እንዳለ ለንግስቷ ነገረቻት። ንግስቷ ፓትሪያርክም ግንዱ ጋር ደርሳ ስትመለከት ግንዱ ነዶ አልቆ አንድ ቅጠል እንኳን አልነበረውም። ወዲያውኑም እንዲገደሉ ታዛለች። ይህንን የተመለከቱት ሙያንና ቻንዋን ንግስቷን ተማጸኗት። እንዳትገላቸውም ትማጸናቸው ጀመረ። ንግስቷም ለነዋንግ 3 ወራት ብቻ ሰጠቻቸው። በ3 ወራት ውስጥ እቺን ግንድ ደግሞ ካላሳደጓቸው እንደምትገላቸውም አስጠነቀቀቻቸው። እነዋንግም በነጋታው ስራቸውን ጀመሩ። ግንዱ ድጋሚ ቅጠሉን እንዲያበቅል የተሰጣቸው 3 ወራትን ብቻ ነው። ፈጠን ብለውም ግንዱን ውሃ ማጠጣት ይጀምራሉ። ዋንግና ሂያኑም እዛ አካባቢ መኖሩን ተላምደውታል። አሳ እንዴት እንደሚጠመድ እንኳ ሳይቀር ለሴቶቹ አስተማራቸው። ሴቶቹም ወንዶቹን እዛ አካባቢ ማየት ለምደዋል። ከነሱ አዳዲስ ነገርም እየተማሩ ኑሯቸውን ቀጥለዋል። እነ ዋንግ አሁን ከሴቶቹ ጋር በጣም ተግባብተዋል። በሌላ በኩል ህይወቷን ያተረፈላት ቻንዋ ሂያኑን በጣም ወደዋለች። በየቀኑ አዳዲስ አበባና ምግቦችን ታመጣለታለች። በተመሳሳይም ዋንግ ሙያንን በጣም ወዷታል። ሁሌ እሷ አካባቢ ላይ አይጠፋም። አንድ እባብም ሊነድፋት እንደሆነ ከሩቅ ይመለከታል። እየሮጠም እሷን ለማዳን ሄዶ እሷ ላይ መውደቅ ይጀምራል። ይህንን የተመለከተችው ሙያንም ሳቀችበት። እባቡ እንደማይናደፍና ጓደኛዋም እንደሆነ ትነግረዋለች። እንደዛውም ቀናቶች እየገሰገሱ ዋንግና ሂያንው እዛ ደሴት ላይ 1 ወር ከ15 ቀን ይሞላቸዋል። በዚህን ሰዓት አሳድጉ የተባሉት አበባ ማደግ ጀምራ ነበረ። ይህንን የተመለከቱት ዋንግና ሂያንውም በጣም ተደሰቱ። ሄደውም ለፓትሪያርክና ለሴቶቹ ይነግሯቸዋል። ፓትሪያርክም በጣም ተደስታ አንድ ትልቅ ዝግጅት አዘጋጀች። ዝግጅቱ ላይም ሁሉም ሴቶች መጨፈር ይጀምራሉ። በዚህ ሰዓትም ዋንግና ሂያኑም ደስ እያላቸው ጨፈሩ። ዋንግ ከርቀት ሙያንን ስትጨፍር ተመለከታት። እሷም በጣም ደስተኛ እንደሆነች ተመለከታት። ዋንግ እዚህ አካባቢ ሴቶቹ በጣም በደስታና በነጻነት እየኖሩ እንዳለም ተገነዘበ። ወዲያውኑ ሙያን ያንግን ይዛ ወደ አንድ አካባቢ እየወሰደችው ታሪካቸውን ትነግረው ጀመረ። ከብዙ ዓመታት በፊት በጣም ብዙ ሴቶች አንድ ላይ ይኖሩ ነበረ። በጣም ብዙ ሰዎችም ስለሚፈሯቸው እነሱ አካባቢ ላይ አይመጡም። ሴቶቹም ጠንቋዮች ተብለው ይጠራሉ። ምክንያቱም በጣም ብዙ ዓመት መኖር የሚችሉበትን መድኃኒት ያውቁ ነበረ። ከዕለታት በአንዱ ቀንም ጠላቶች መጣባቸው። ጠላቶች ሲመጡባቸውም ያቺ አንድ የቀረችውን ፍሬ ለልጅ ልጃቸው ሰጥተው ይሸኟታል። እሷም ፍሬውን ይዘው እንደምንም አምልጣ እዚህ ደሴት እንደመጣች፣ እዚህ ደሴት መታ ፍሬውን አብቅላው በጣም ብዙ እንደሆነና ሴቶቹ እዚህ በነጻነት እንደሚኖሩ ነገረችው። ያኔ አንድ የቀረችውን ፍሬ ይዛ ያመለጠችውም ንግስቷ ፓትሪያርክ መሆኑን ትነግረዋለች። ዋንግም ይህን ሲሰማ በጣም ተደናገጠ። ታሪካቸውን ዛሬ ስለሰማ በጣም ደስ አለው። በነጋታው ሙያን ዋንግን ወደ አንድ ዋሻ አካባቢ ትወስደዋለች። እዚህ ዋሻ አካባቢ የወሰደችውም አባቱን ለመጨረሻ ጊዜ እዚህ ስላየችው ነበረ። ዋንግም ወደ ዋሻ ውስጥ ገብቶ አንድ ያረጀ ሳጥን ያወጣል። ሳጥኑ ውስጥም አንድ መጽሐፍ ተመለከተ። መጽሐፉንም ከፍቶ ማንበብ ሲጀምር በጣም የሚያስደንቅ ነገር ተመለከተ። አባቱ መጽሐፉ ላይ በጣም ብዙ የዚህ አካባቢ ሰዎች ያረጉለትን ነገር ሁሉ ጽፎታል። በጣም ደግና ሰው ወዳድ እንደሆኑ፣ ለሱ ሲሉ በጣም ብዙ ነገርም እንዳደረጉ፣ በጣም ደግ ስለሆኑና ውጭ ያሉ ሰዎች መጥተው እንዳይጎዳቸው አካባቢያቸው ለማንም እንዳልተናገረ መጽሐፉ ውስጥ ጽፏል። ይህንን ዋንግ ሲመለከት አባቱ እነሱን ለመጠበቅ ብሎ እንደጠፋ አወቀ። ለዛም አባቱ ባደረገው ነገር ዋንግ በጣም ተደሰተ። በቀጣይ ቀንም በነጋታው ያንግና ሂያኑ እጃቸው ላይ የነበረውን GPS ሰባበሩት። GPS ግን በሚገርም ሁኔታ እስከዛሬ ስራውን እየሰራ ነበረ። ይሄ ማለት ሚስተር ሶንግ የት አካባቢ እንዳሉ ያውቃል። እነሱ ሚስተር ሶንግ እዚህ አካባቢ እየመጣ እንደሆነ ሲያውቁ በጣም ተደናገጡ። ለንግስቷም ሄደው ከዚህ አካባቢ ላይ ሰዎቿን ይዛ እንድትሄድ ይማጸኗት ጀመረ። ንግስቷ ግን ምንም ልትሰማቸው አልቻለችም። ዋንግና ሂያኑም ሴቶቹ ወንዶቹ ሲመጡ መርዝ እየሰጡ እንዲያፈዟቸው ነግሯቸዋል። በቀጣይ ቀንም የሚስተር ሶንግ ሰዎች እዛ ደሴት ላይ ይደርሳሉ። አራት ሆነውም ወደዛ አካባቢ መግባት ይጀምራሉ። ይህንን የተመለከቱት ሴቶቹም አራቱንም እዛ ፈዘው አስቀሯቸው። የማይሆን መጠጥ እያጠጡ አራቱንም እዛ አጋደሟቸው። ሚስተር ዋንግም አራቱን ሰዎች ሲጠብቅ ሲጠብቅ አልመጣ ይሉታል። እሱም ፈጠን ብሎ ከቀሩት አባላቶቹ ጋር ወደዛ መንደር ይገባል። እዛ እንደደረሰ ዋንግና ሂያኑ መጥተው ሚስተር ሶንግን ሰላም ይሉታል። እነሱም ይሄ ደሴት የሴቶቹ እንዳልሆነ ነገሩት። ሚስተር ሶንግ ግን ሊያታልሉት እንደሆነ ስላወቀ እዛው እጃቸውን አሳስሮ ከሴቶቹ ጋር አስቀመጣቸው። ሚስተር ሶንግም ንግስቷ ፓትሪያርክን ፊት ለፊቱ አስቆሞ ቅጠሉ የት እንዳለ ይጠይቃታል። ፓትሪያርክ ግን ምንም ልትነግረው አልቻለችም። በዚህ በጣም የተበሳጨው ሚስተር ሶንግም እጃቸውን አሳስሮ ጫካ ውስጥ እያስጓዘ ለራሱ ቅጠሏን መፈለግ ይጀምራል። እየፈለጋት ሳለ በመሃል ሴቶቹ ውጊያ ይጀምራሉ። የእሱን የቀሩትን አባላቶቹን እዛ ኋላ ገደሉበት። ሚስተር ሶንግም ፈጠን ብሎ ዋንግን ይዞ አንድ ቦምብ ይጠምድበታል። ሂያኑም ከንግስቷ ፓትሪያርክና ከሴቶቹ ጋር ሚስተር ሶንግ ጋር ይደርሳሉ። ሂያኑ ዋንግ ላይ ቦምብ እንደተጠመደ ተመለከተ። ፈጠን ብሎም ከሚስተር ሶንግ ጋር ጥል ይጀምራል። በዚህ ሰዓት ግን በጣም በሚያሳዝን ሁኔታ ሚስተር ሶንግ የቦምቡ መጫኛ ተጭኖት ቦምቡ 30 ሰከንዶችን ብቻ መቁጠር ጀመረ። በዚህ ሰዓት ዋንግና መላ ቡድኑ በጣም ተደናገጡ። ዋንግም ሴቶቹንና መንደራቸውን ለማዳን ወደ ውሃው ይሮጥ ጀመረ። እሱም አባቱ ያደረገውን መስዋዕትነት ራሱ እያደረገው ሳለ በጣም እየተደሰተ ወደ ውሃው እየሮጠ ቦምቡ በሚያሳዝን ሁኔታ ይፈነዳል። ፊልሙም ወዲያው ዋንግና ሴቶቹ መሞት እንደማይችሉ ያሳየናል። እዚህ ደሴት ላይ ያቺን ቅጠል ሲመገብ ስለነበረ ሞት መቼም እሱን እንደማያገኘው እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮች።